Salah against Kinski and scores brilliantly. Was there ever a doubt?
አክብሮታዊ ሰላምታችን በያላችሁበት ይድረስ የቻናሌ ቤተሰቦች። ዛሬ ማንቸስተር ዩናይትድ ከሌስተር ሲቲ ጋር በኤፍኤ ካፕ ጥሎ ማለፍ ጨዋታውን ያከናውናል። የቀድሞ የማንቸስተር ዩናይትድ ተጫዋች እንዲሁም አሰልጣኝ የነበረው ሩድ ቫን ኒስተልሮይ ወደ ቀድሞ ክለቡ ማንቸስተር ዩናይትድ ዛሬ የሚያመራ ነው የሚሆነውና ይህ ጨዋታ ይጠበቃል። ሊቨርፑል ትላንትና በሊግ ካፕ ቶተናምን ተበቅሏል። 4-0 በሆነ ውጤት አሸንፎ ወደ ዋንጫ ጨዋታ ማለፉን የተመለከተ መረጃም ይዘናል። በተጨማሪም ባርሴሎና በስፔን የንጉሱ ዋንጫ ጨዋታ ቫሌንሺያን ትላንትና ገጥሞ 5-0 በሆነ ሰፊ የግብ ልዩነት ያሸነፈበትንም የጨዋታ ውጤት እናስቃኛለን። ኢንተር ሚላን በፊዮረንቲና፣ በጣሊያን ሴሪያ ደግሞ ያልተጠበቀ ሽንፈትን ትላንትና አስተናግዷል። ዛሬ እጅግ በርካታ ጨዋታዎች ይከናወናሉ። ዩቬንቱስ ከኮሞ፣ ባየር ሙኒክ ከቨርደር ብሬመን፣ ፒኤስጂ ከሞናኮ፣ እነዚህንና ሌሎች መረጃዎችን የማደርሳችሁ ነው የሚሆነው። ለዚህ የዩቲዩብ ቻናል አዲስ የሆናችሁ መረጃዎችን like በማድረግ ማድመጥ እንድትጀምሩ በአክብሮት ጋብዛለሁኝ። መልካም ጊዜ እንዲሆንላችሁ እየተመኘሁኝ መረጃዎችን ወደ እናንተ ማድረሴን እጀምራለሁኝ። ሊቨርፑል ትላንትና ከቶተንሃም ጋር ያደረጉትን ጨዋታ በቀዳሚነት እናንሳ። በሊግ ካፕ የግማሽ ፍጻሜ የመልስ ጨዋታ ነበረ ትላንትና ምሽት የተከናወነው። በመጀመሪያው ዙር እንደምናስታውሰው 1-0 በሆነ ውጤት ቶተናሞች ሊቨርፑልን ማሸነፋቸውን ተከትሎ ትላንትና ውጤቱ ይጠበቅ ነበር። ሊቨርፑሎች ይህንንም አድርገውታል። 4-0 በሆነ ሰፊ ውጤት በማሸነፍ ወደ ቀጣዩ ወደ ዋንጫ ጨዋታ ማለፋቸውን አረጋግጧል። ሊቨርፑል ትላንትና አራት ግብ ሲያስቆጥር ኮዲ ጋክፖ፣ ሆላንዳዊ ተጫዋች ሞሳላ፣ ግብፃዊ ተጫዋች ስቦዝላይና ቫንዳይክ ቀሪ ግቦችን ያስቆጠሩ ተጫዋቾች ናቸው። በድምር ውጤት እንግዲህ ሊቨርፑል 4-1 በሆነ ውጤት ጨዋታውን በማሸነፍ ወደ ዋንጫ ጨዋታ ማለፉን አረጋግጧል። ቀዮቹን በዚህ የውድድር ዓመት የሚያቆማቸው ያለ አይመስልም። ቶተናምን በፍጹም ብልጫ ነው ትላንትና ያሸነፉት። አንድም ኢላማውን የጠበቀ የግብ ሙከራ ማድረግ ተስኖት ቶተናም ትላንትና በሊቨርፑል የተሸነፈበትን የጨዋታ ሂደት ተመልክተናል። በጨዋታም በግብ ሙከራም አጠቃላይ ትላንትና ሊቨርፑሎች ልዩ እንደነበሩ ተመልክተናል። በሊጉም በቻምፒየንስ ሊግም በኤፍኤ ካፕም በካራባኦ ካፕ ጨዋታዎችም ለዋንጫ የተገመተ ቡድን እንደሆነ ሊቨርፑልን ተመልክተናል። አጠቃላይ በዚህ የውድድር ዓመት ባከናወኗቸው በሁሉም ጨዋታዎች ሶስት ጨዋታ ብቻ ነው ሊቨርፑል የተሸነፈውና ምን ያህል ድንቅ ብቃት ላይ እንደሚገኝ እየተመለከትን እንገኛለን። በእንግሊዝ ፕሪምየር ሊግ ከተከታዩ አርሰናል በ6 ነጥብ ርቀው አንደኛ ደረጃ ላይ እንደሆኑም እየተመለከትን ነው። በቻምፒየንስ ሊግ አንደኛ ደረጃን ይዘው ወደ ቀጣዩ ዙር አልፈዋል። አሁን ደግሞ በሊግ ካፕ ለዋንጫ ፍጻሜ ጨዋታ ማለፉን አረጋግጧልና በአርነ ስሎት የሚመራው ሊቨርፑል በዚህ የውድድር ዓመት ለተጋጣሚዎች እጅግ በጣም ፈታኝ የሆነ ቡድን እንደሆነ እየተመለከትን እንገኛለን። በፍጻሜው ትላንት አርሰናልን ያሸነፈውን ኒውካስል ዩናይትድን ነው ሊቨርፑሎች የሚገጥሙት። በዋንጫ ጨዋታ ላይ ዌምብሌ ቀጣይ መጋቢት 7 ላይ ሁለቱ ቡድኖች የሚገናኙ ነው የሚሆነውና ሊቨርፑል ስንት ዋንጫ ይዞ ያጠናቅቃል በዚህ የውድድር ዓመት የሚለውን በውድድር ዓመቱ መጨረሻ ላይ የምንመለከተው ነው የሚሆነው። ዛሬ በኤፍኤ ካፕ ማንቸስተር ዩናይትድ ከሌስተር ሲቲ ጋር ጨዋታ ያከናውናል። በሊጉ እንደምናስታውሰው ባሳለፍነው እሁድ በክሪስታል ፓላስ 2-0 የተሸነፈው ማንቸስተር ዩናይትድ ወደ አሸናፊነት ለመመለስ ዛሬ ጨዋታውን ያከናውናል። በዚህ ጨዋታ ትኩረቱን የሳበው ዋነኛው ጉዳይ ደግሞ የሩድ ቫኒስትሮይ ጉዳይ ነው። ሩድ ቫኒስትሮይ በተጫዋችነት እንዲሁም በአሰልጣኝነት በማንቸስተር ዩናይትድ ቤት ውስጥ እናስታውሰዋለን። ማንቸስተር ዩናይትድ ኤሪክ ቴንሃግን ካሰናበተ በኋላ በጊዜያዊ አሰልጣኝነት ያከናወናቸውን ሁሉንም ጨዋታዎች አሸንፏል። አንድ ጨዋታ ብቻ አቻ መለያየቱ የሚታወስ ነው። ሩድ ቫኒስትሮይ አሁን ደግሞ በአሰልጣኝነት ሌስተር ሲቲን በመያዝ ዛሬ ወደ ኦልትራፎርድ ይመለሳል። ደማቅ አቀባበልም በኦልትራፎርድ ደጋፊዎቹ ፊት ይደረግለታል ተብሎ ለሩድ ቫኒስትሮይ ይጠበቃል። ማንቸስተር ዩናይትድ አርሰናልን እንዲሁም ሌስተር ሲቲ ደግሞ ኪውፒአርን አሸንፈው ነው ዛሬ በኤፍኤ ካፕ እርስ በርስ በጥሎ ማለፍ ጨዋታ ላይ የሚገናኙት። በዩናይትድ በኩል ሜሰን ማውንት፣ ማርቲኔዝ እንዲሁም ኤቫንስ በጉዳት ምክንያት የማይሰለፉ ተጫዋቾች እንደሆኑ መረጃዎች ወጥቷል። ሉክ ሾም የተወሰነ ጉዳት አስተናግዷል። ወደ ጨዋታ ይመለሳል ተብሎ ነበር። ነገር ግን የምሽቱ ጨዋታ ላይ እንደማንመለከተው መረጃዎች ወጥተዋል። ሁለቱ ቡድኖች በታሪክ 36 ጊዜ ጨዋታ አከናውነው 23 ጊዜ ዩናይትድ አሸንፏል። አምስት ጊዜ ሌስተር ሲቲ፣ ስምንት ጨዋታ ላይ ደግሞ አቻ የተለያዩበት ውጤት ሆኖ ተመዝግቧል። ሁለቱም ቡድኖች በዚህ የውድድር ዓመት ደካማ ጊዜን እያሳለፉ ይገኛሉ። ማንቸስተር ዩናይትድ 13ኛ ደረጃ ላይ በፕሪሚየር ሊጉ ይገኛል። ሌስተር ሲቲ ደግሞ ላለመውረድ እየታገለ የሚገኝ ቡድን ነው። ሁለቱም ቡድኖች አሰልጣኞቻቸውን አሰናብተው በአዳዲስ አሰልጣኝ እየተመሩ ነው እንግዲህ ዛሬ ጨዋታቸውን የሚያከናውኑት። ማንቸስተር ዩናይትድ በሩበን አሞሪም ይመራል። ከዚህ በፊት ኤሪክ ቴንሃግ ነበር ሌስተር ሲቲን በተመሳሳይ አሰልጣኝ ካሰናበተ በኋላ ሩድ ቫን ኒስተልሮይን አሰልጣኝ አድርገው መቅጠራቸው ይታወሳል። እና ዛሬ እንግዲህ ሁለቱ ቡድኖች ኦልትራፎርድ ላይ ምሽት 5 ሰዓት ሲል የሚያከናውኑ ጨዋታ ይጠበቃል። አዳዲስ ፈራሚዎቹ ዶርጉና አይደን ሄቨን በምሽቱ ጨዋታ በማንቸስተር ዩናይትድ በኩል የጨዋታ የሰዓት የተወሰኑ ደቂቃዎችን እድል ሊያገኙ እንደሚችል መረጃዎች እየወጡ ይገኛሉ። ትላንት ከተካሄዱ ሌሎች ጨዋታዎች መካከል ባርሴሎና ከቫሌንሺያ ጋር ያከናወኑትን የስፔን የንጉሱ ዋንጫ የጨዋታ ውጤት ላደርስ። 5-0 በሆነ ውጤት ነው ባርሴሎና ወደ ሜስታያ ተጉዞ ትላንትና ቫሌንሺያን ያሸነፈው። ፌራን ቶሬስ የጨዋታው ኮከብ ነበር። ሶስት ግቦችንም በማስቆጠር ሃትሪክ ሰርቷል። በሶስተኛው ደቂቃ፣ 17ኛውና 30ኛው ደቂቃ ላይ ሶስት ግቦችን ያስቆጠረበትን የጨዋታ ሂደት ተመልክተናል። ፌርሚን ሎፔዝ እና ላሚን ያማል ሌሎች ቀሪ ግቦችን ያስቆጠሩ ተጫዋቾች ናቸው። ባርሳ በሁሉም የጨዋታ መስፈርቶች ትላንትና ብልጫ ነበረው። በኳስ ቁጥጥር፣ በግብ ሙከራ፣ አጠቃላይ ጨዋታውን በመቆጣጠር ረገድ ስኬታማ እንደነበር ተመልክተናል። ፔድሪ፣ ዲዮንግ እና ፌርሚን ሎፔዝ አማካይ ክፍሉ ላይ የነበራቸው ጥምረት እጅግ በጣም አስደናቂ ነበር። ባርሴሎና በላሊጋው ሶስተኛ ደረጃ ላይ ይገኛል ከመሪው ሪያል ማድሪድ በ4 ነጥብ ልዩነት። አሁን ደግሞ በኮፓ ዴል ሬ ዋንጫ ወደ ግማሽ ፍጻሜ አልፏል። በቻምፒየንስ ሊግ ላይም ጥሩ ብቃት ላይ ይገኛል። በቀጣይ እንግዲህ ባርሴሎና የትኛውን ዋንጫ ይዞ ያጠናቅቃል የሚለው የሚጠበቅ ነው የሚሆነው። ወደ ጣሊያን ሴሪያ ስንሸጋገር ኢንተር ሚላን ያልተጠበቀ ሽንፈት አስተናግዷል። በፊዮረንቲና ትላንትና 3-0 በሆነ ውጤት ተሸንፏል። ወደ ፍሎረንስ ያቀናው ኢንተር ሚላን ያሸንፋል ተብሎ ቅድመ ግምትን ቢያገኝም ትላንትና የተሸነፈበትን የጨዋታ ሂደት አስመዝግቧል። ሞይሴ ኪን የቀድሞ የዩቬንቱስ የፊት መስመር ተጫዋች ትላንትና ለኢንተር ሚላን ተከላካዮች ከባድ የቤት ስራ ሆኖባቸው አምሽቷል። ሁለት ግብ አስቆጥሯል። 68ኛውና 89ኛው ደቂቃ ላይ ቀሪዋን አንድ ግብ ደግሞ ራኒዬሪ ያስቆጠረበትን የፊዮረንቲና ጨዋታ ተመልክተናል። እንግዲህ ትላንትና ኢንተር ሚላን ማሸነፍ ቢችል ኖሮ ከመሪው ናፖሊ ጋር ያለውን የነጥብ ልዩነት እኩል ማድረግ ይችል ነበር። ነገር ግን አጋጣሚውን አልተጠቀመም። በዚህ የውድድር ዓመት ሁለተኛ ሽንፈቱን ነው ትላንትና ኢንተር ሚላን ያስተናገደው። ዛሬ ዩቬንቱስ ከኮሞ እንዲሁም ባየር ሙኒክ ከቨርደር ብሬመን ጋር ሌሎቹ የሚከናወኑ ጨዋታዎች ናቸው። ሌሎች ዛሬ ምሽት ከሚከናወኑ እጅግ ተጠባቂ ጨዋታዎች መካከል አንደኛው ፒኤስጂ ከሞናኮ በፈረንሳይ ሊግ የሚያከናውኑ ጨዋታ እጅጉን ተጠባቂ ጨዋታ እንደሆነ ልንጠቁም እንወዳለን። ውድ የዚህ ቻናል ተከታዮች፣ መረጃዎቻችን እኚህን ይመስላሉ። በቀጣይም አዳዲስ ጉዳዮችን ይዤ እመጣለሁኝ። ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ፣ like button ኗን መጫኗን እንዳትረሱ እያልኩኝ የዛሬው መረጃ በዚህ አጠናቅቃለሁ። መልካም ጊዜ ይሆንላችሁ።